የህብረተሰቡን ተጠቃሚነት ለማረጋገጥ የመሰረተ ልማት ጥያቄዎችን መመለስና አሁን ላይ በሀገራችን በስፋት እየተስተዋለ የሚገኘውን የመልካም አስተዳደር ችግር መፍታት የሚገባ መሆኑን ያነሱት የሐዋሳ ከተማ አስተዳደር ነዋሪዎች፣ በከተማዋ እየተስተዋሉ የሚገኙ የልማት ተግባራት መልካም ጅማሮ ላይ ቢሆኑም መቀረፍ ያለባቸው ተግባራት መኖራቸውንም የሲዳማ ክልል ምክር ቤት የከተማና መሰረተ ልማት ቋሚ ኮሚቴና የበጀት ፋይናንስ ቋሚ ኮሚቴ በጋራ በመሆን ባዘጋጁት መድረክ ላይ ተናግረዋል።
ውስጥ ለውስጥ ውሃ ይለቀቃል፣ ወደ discharge ይደረጋል፣ ወደ ጨፌ ወንዝ፣ ወደ ሆንሴ ማለት ነው። ያ ምንድን ነው የሚያደርገው? እህል አያበቅልም። ይሄ toxic የሆነ መርዛማ ውሃ ስለሆነ ማለት ነው። Industrialist ኦቹ ኢንዱስትሪ ላይ treatment plant ከመስራታቸው በፊት treatment plant መኖሩን ኢንቨስትመንት check ማድረግ አለበት ሰነዱ ላይ። ስለዚህ ለትውልዱ ጥሩ ከተማ፣ ሳቢ የሆነ ከተማ፣ ውብ የሆነ ከተማ ትተን ነው ማለፍ ያለብን።
ከቆሻሻ አወጋገድ ስርዓት ጋር ተያይዞ አሁንም ከተማችንን የማይመጥኑ የቆሻሻ አወጋገድ ስርዓቶች አሉ። በተለይ ህጻናቶች በጋሪ እየያዙ የሚሄዱት አንደኛ ለራሳቸውም ለጤና፣ ሁለተኛ ነገር የወሰዱት ቆሻሻ በየከተማው እየበተኑ ነው የሚሄዱት። ጠዋት የማዘጋጃ ጽዳት ያጸዱት አስፋልት መልሶ ደግሞ በእነዚህ በህጻናት በቆሻሻ አወጋገድ ስርዓት እየተበላሸ የከተማችንንም ገጽታ የማይመጥን በመሆኑ ምናልባት ስርዓት ሊበጅለት ይገባል።
ከነዋሪዎችና ከምክር ቤት አባላት ለተነሱ ጥያቄዎችና አስተያየቶች ምላሽ የሰጡት የሐዋሳ ከተማ አስተዳደር ምክትል ከንቲባና የከተማ ልማት ኮንስትራክሽን መምሪያ ኃላፊ አቶ ሚልኪያስ ብትሬ የተነሱ ሀሳቦች አግባብነት ያላቸው በመሆኑና ምላሽ የሚሹ በመሆኑ እየተሰራባቸው እንዳለ ገልጸዋል።
በተለይ ሐዋሳን በጣም ወደፊት ሊያደርጉ የሚችሉ የልማት ስራዎች እየተሰሩ እንደሆነ ይህንን እንደ ጠንካራ ጎን ከህዝብ የተውጣጡ ሰዎች አንስተዋል። ከዚህ ውጪ ደግሞ አንዳንድ ቦታዎች ላይ ለምሳሌ ሐዋሳ ከተማ ገጠራማ ቀበሌያቶች ምንላቸው አሉ። እነዚህ ገጠራማ የምንላቸው ቀበሌያቶች ላይም የመብራት፣ የውሃ ጥያቄዎች አሉ። እነዚህንም ከተማ አስተዳደሩ ለመፍታት እያደረገ ያለውን ጥረት ማብራሪያ ተሰጥቷል። ከዚህ ውጭ ደግሞ በተለያዩ ቦታዎች ላይ ያሉ የጎርፍ ችግሮችን በተለይ ከተማ አስተዳደሩ እነዚህን ችግሮች ለመቅረፍ እየሰራቸው ያላቸው በጣም በርካታ ስራዎች አሉ። ለምሳሌ ዳቶ ላይ ከወሰድን 1.2 ኪሎ ሜትር፣ ከዛ ጎድጓዳ አካባቢ ላይ ከወሰድን 0.6 ኪሎ ሜትር እና ሌሎች ቦታዎችም እንደዚህ አይነት የጎርፍ ስጋት ባለባቸው ላይ ከተማ አስተዳደሩ በተለይ ditch እና drainage ግንባታ ላይ በጣም አጠናክሮ እየሰራ ነው ያለው። በቀጣይ በትኩረት ለመስራት አቅጣጫ አስቀምጠን በትኩረት የሚሰራ ነው የሚሆነው።
ምክር ቤቱ ከህዝብ የሚነሱ ጥያቄዎችን ተከታትሎ የማስፈጸም ኃላፊነት ያለበት በመሆኑ በመድረኩ የተነሱ ሀሳቦችን በቀጣይም እንዲፈቱ በትኩረት እንደሚከታተልና ድጋፍ እንደሚያደርግ የሲዳማ ክልል ምክር ቤት ከተማና መሰረተ ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ግርማ ጊምቦ ተናግረዋል።
የዛሬ መድረክ የተሳካ ነው ብለን የምንወስደው ለከተማ አቅም የሚሆኑ ሀሳቦችን ህዝቡ አንስተዋል። ስለዚህ እንደ ምክር ቤት እኛ የምንከታተለው እነዚህን ለቢሮዎቹም ግብረ መልስ እንሰጣለን። ተመልሰን ስንመጣ ደግሞ እነዚህ አሁን ዛሬ ህዝቡ ያነሳቸው ፕሮጀክቶችም ይሁን ገቢ ላይ አለ የተባሉ ችግሮችን አመራሩ ተከታትሎ እርምጃ ወስዶ አስተካከለ ወይስ አላስተካከለም የሚለውን ትኩረት ሰጥተን ነው የምንከታተለውና ለእኛም ምቹ ሁኔታ የፈጠረ ለከተማውም ግብዓት የሰጠ መድረክ ነው ብለን እንወስዳለን።